ዩቲዩብ ቻናሌ ተከታታዮች፣ እንደምናላችሁ። ቲጂ ነኝ ከአቢሲኒያ ቴስት። ዛሬ ይዤላችሁ የቀረብኩት የዶሮ ጥብስ ከ rice ጋር ወይንም ከእንጀራ ጋር እንዴት እንደሚሰራና እንደሚበላ ይሆናል። አብራችሁኝ ተከታተሉ። Chicken ኑን እንደዚህ አጥቤ እንደዚህ አዘጋጅቼዋለሁ። የተጠቀምኩት የ leg fillet chicken ነው፣ boneless አጥንቱ የወጣለትን ማለት ነው። ለ chicken ጥብሱ የሚያስፈልጉኝ ነገሮች ሽንኩርት፣ አንድ ራስ ሽንኩርት፣ capsicum አንድ፣ tomato አንድ፣ እንዲሁም የተፈጨ ነጭ ሽንኩርት አለኝ። እሱን በአንድ አንድ ሻይ ማንኪያ እጠቀማለሁ። ጨው፣ የበርበሬ ድልህና ቃሪያ እንዲሁም የመጥበሻ ቅጠል rosemary እጠቀማለሁ። በተጨማሪ የምጠቀመው olive oil ነው ማለት ነው። አሁን ደግሞ የምሰራላችሁ rice ኡን ይሆናል። ለ chicken ኑ ማባያ የሚሆን rice እንደዚህ እጥብ አድርጌ ቆንጆ አድርጌ አጥቤ የ rice ኡ ነጩ ውሃ እስከሚያልቅ ድረስ በማንጠፍጠፊያ በደንብ በማጥለያ ማለቴ ነው እንደዚህ አድርጌ አጥልዬ ቆንጆ እንደዚህ አይነት color እንዲይዝ አድርጌዋለሁ። ለ rice ኡ መስሪያ የሚያስፈልጉኝ ነገሮች ያዘጋጀኋቸው እርድ፣ ጨው፣ ቀረፋ፣ ካረት፣ አንድ ራስ ካረት ነው የተጠቀምኩት። እንዲሁም coriander leaf፣ በአማርኛው የድንብላል ቅጠል ብለን የምንጠራው ማለት ነው። እንዲሁም ቬጀታ፣ olive oil፣ ቬጀታ የተጠቀምኩት ይሄንን ነው። እንዲሁም ውሃ ይሆናል ማለት ነው። አሁን rice ኡን መቀቀል እንጀምራለን። ይሄው ወደ እቃው አስገባዋለሁ ማለት ነው የታጠበውን rice። ቀጥዬ ውሃውን 450 ሚል ውሃ እጠቀማለሁ ለዚህ ያህል rice፣ እሱን አስገባለሁ። ከዛ በመቀጠል ለ color ትንሽ እርድ እጠቀማለሁ። እርዱን ነስነስ አደርጋለሁ። Olive oil እሱንም ትንሽ ነው የምጠቀመው። ትንሽ የዚህን ያህል ማለት ነው። ከዛ ቬጅታ አንድ የሻይ ማንኪያ እጠቀማለሁ ማለት ነው። ካረትና coriander leaf ን መጨረሻ ላይ ነው rice ኡ ከበሰለ በኋላ የማስገባው ማለት ነው። ከዛ በፊት ለጣዕሙ ቆንጆ ጣዕም እንዲኖረው እንደዚህ ቀረፋ እጠቀማለሁ። እንደዚህ ሁለት ቀረፋዎች ይሄንን ያህል አደርጋለሁ። ትንሽ ጨው፣ ቬጀታው ጨው ስላለው ትንሽ አደርጋለሁ። ያው እሳቱ እስከሚበስል እንትኑ steam እስከሚሆን ድረስ እንደዚህ ከድኜ አቆየዋለሁ። ከዚህ ቀጥዬ ደግሞ chicken ኑን እሰራለሁ ማለት ነው። አብረን እንስራ። አሁን የጋለ መጥበሻ ላይ መጥበሻውን ጋል አድርጌዋለሁ። እዚህ ላይ ዘይት ጨምራለሁ ማለት ነው። በመጀመሪያ ለ chicken ጥብሱ ዘይት እንደዚህ በደንብ አደርግበታለሁ። ይበቃል። ትንሽ ጋል እስከሚል እጠብቀዋለሁ። አሁን የጋለው መጥበሻ ላይ chicken ኑን አስገባለሁ ማለት ነው። Chicken ኑ እንደዚህ ውሃውን መጠጥ እስከሚያደርግ ድረስ ትንሽ ጠብቃለሁ። ከዛ በኋላ የምጨምራቸውን ነገሮች አስገባለሁ ማለት ነው። አሁን አንድ የሻይ ማንኪያ ነጭ ሽንኩርት አደርጋለሁ። ነጭ ሽንኩርቱን ትንሽ ጠበስ አደርገዋለሁ አብሬ። የበርበሬ ድልህ አስገባለሁ።
2 የሻይ ማንኪያ የበርበሬ ድልህ አድርጌያለሁ። ለ color ያህል ነው። ከነጭ ሽንኩርቱ ነጭ ሽንኩርቱን ትንሽ ጠበስ አድርገን ከአደረግን በኋላ 2 ማንኪያ የበርበሬ ድልህ ነው ያደረግኩት ማለት ነው። ድልሁን 1-2 ደቂቃ ብቻ በድልሁና በነጭ ሽንኩርቱ ካማሰልኩ በኋላ tomato አደርግበታለሁ ማለት ነው። Capsicum ኡን አደርጋለሁ። እንዲሁም ሽንኩርቱን እጨምራለሁ ማለት ነው። እንደዚህ ከሽንኩርቱ ጋር በደንብ ጥብሱን የዶሮ ጥብሳችን ቆንጆ ሆኖ እየተጠበሰ ነው። የ chicken ጥብሳችን እየደረሰ ነው። አሁን የሚቀረኝ ጨው መጨመር፣ ጨውና ቬጀታ መጨመር ይሆናል ማለት ነው። ጨው አንድ የሻይ ማንኪያ አድርጌያለሁ። ቬጀታ እንዲሁ ትንሽ አንድ የሻይ ማንኪያ። እንደዚህ እኔ የሰራሁት ዛሬ በዘይት ብቻ ነው። እናንተ ከፈለጋችሁ ቅቤ መጨመር ትችላላችሁ። በቅቤም ሲሰራ ይጣፍጣል እንደምትወዱት። እኔ በዘይት ብቻ ስለፈለግኩ ነው ዛሬ እንደዚህ የሰራሁት። አሁን ቃሪያ ጨምራለሁ። እንዲሁም የመጥበሻ ቅጠሌን አደርጋለሁ ማለት ነው። እየጨረስኩ ስለሆነ ትንሽ ከ rosemary ጋር እንደዚህ አብሬ አበስለዋለሁ። የ chicken ጥብሱ እንደዚህ ተሰርቶ አልቋል። እስኪ ልቅመሰው። Wow፣ እንዴት እንደሚጣፍጥ! እጅ ያስቆረጥማል ነው የሚባለው። አሁን rice ኤ እየበሰለ ነው። የሚቀሩትን ነገሮች ካሮቱንና coriander leaf ን አስገባለሁ። እስኪ rice ኤን እንየው። Wow፣ በጥሩ ሁኔታ ላይ ይገኛል። በደንብ በስሏል። ይሄንን አስገባለሁ ማለት ነው። And coriander leaf ን እነዚህ ጊዜ ስለማይወስዱ፣ ቶሎ ስለሚበስሉ ትንሽ mix አድርጊያቸው ቆያለሁ። ከትንሽ ቆይታ በኋላ ready ይሆናል ማለት ነው። አሁን ልዝጋው። አሁን rice ኡ የመጨረሻ stage ላይ ነው። ካሮቱን እና coriander ኡን ካስገባሁት በኋላ ለ2 ለ3 ደቂቃ ያህል ጠብቄያለሁ። ይሄ ይበቃዋል፣ ይበስላል። እስኪ ልቅመሰው። በጣም አሪፍ taste ነው ያለው። የመጨረሻው ነው ማለት ነው፣ ደርሷል። ይኸው ምግቡን እንደዚህ በዚህ አይነት ሁኔታ ቆንጆ አድርጌ አዘጋጅቼላችኋለሁ። በእንጀራ መመገብ ለምንፈልግ ሰዎች ልክ እንደዚህ chicken ጥብሱን በእንጀራ፣ እንዲሁም ደግሞ እንጀራ መመገብ ለማንፈልግ ሰዎች በ rice በዚህ ሁኔታ መመገብ እንችላለን። መልካም ማዕድ ይላችኋል አቢሲኒያ ቴስት። የዩቲዩብ ቻናል ቤተሰቦቼ በጣም አመሰግናለሁ። በየጊዜው በምትሰጡኝ አስተያየት አይዞሽ በርቺ እያላችሁ ለምታበረታቱኝ በሙሉ ከልብ አመሰግናለሁ። እንዲሁም ወደፊት በ comment የምትፈልጉትን የምግብ አይነት እንድሰራላችሁ የምትፈልጉትን ወይንም ደግሞ አስተያየታችሁን እንደተለመደው እንድታቀርቡልኝ በትህትና ጠይቃለሁ። የዛሬ ቪዲዮዬን በዚህ ላይ ጨርሻለሁ። በሚቀጥለው በሌላ በቆንጆ ቪዲዮ ይዤ እስከምቀርብ ድረስ ሰላም ቆዩኝ። ቻው።